Voice of America.
ወጣት ደሱ ጸጋይ በቅጽል ስሙ ማዲንጎ በመቀለ ከተማ የታወቀ እቁብ ሰብሳቢ ነው። ከ1638 የከተማዋ የንግድ ማህበረሰብ አባላት በየሳምንቱ እቁብ በመሰብሰብ ለባለተረኛው ይሰጣል። ለድካሙ ዋጋ የመጀመሪያው እቁብ ይከፈለዋል። ይህ ማለት በአመት 4.5 ሚሊዮን የኢትዮጵያ ብር ማለት ነው። ማዲንጎ ገና በ9 ዓመቱ ኦቾሎኒ፣ ሎተሪና ካሴት በመሸጥ ነበር ንግዱን የጀመረው። ታዲያ ካሴት ሲያዞር የማዲንጎ አፈወርቅ ዘፈንን በማንጎራጎር ነበር የሚዝናናው። ከዚህ በመነሳት ነው የመንደሩ ወጣቶች ማዲ ወይም ማዲንጎ የሚል ቅጽል ስም የሰጡት። ማዲ አሁን ላይ ወጣት ባለሀብት ለመሆን እየተንጠራራ ይገኛል። ከግርማይ ገብሩ ጋር ቆይታ አድርገዋል።
ሰላም ድዩ? እሺ። እኔ ሙሉ ስሜ ደሱ ጸጋ ይባላለሁ። ተወልጄ ያደግኩት መቀሌ ውስጥ ነው። አዲ ሐቂ ደብረ ዳሞ ሰፈር የሚባል ነው ተወልጄ ያደግኩት ማለት ነው።
ይሄ ማዲ የሚለው ከየት መጣ? ደሱ ማዲ ነው የሚሉ አብዛኛዎቹ።
ገና ልጅ እያለሁ የተለያዩ ነገሮች በቢዝነስ ላይ ይሰማራል። ትንሽ ልጅ እያለሁ ማለት ነው። በተለያዩ ዘርፎች።
እስኪ ልጅ እያለ ምን ትሰራ ነበረ?
ልጅ እያለሁ ገና 9 ዓመት እያለሁ ሎተሪ መሸጥ አለ፣ ካሴት መሸጥ አለ፣ ኦቾሎኒ መሸጥ አለ። የተለያዩ የጆቶኒ የመዝናኛ ሲስተሞች ነበሩ። ቪዲዮ ካሴት መከራየት፣ የተለያዩ በልጅነቴ የጀመርኩበት ምክንያት ነው። ከዛ ተነስቶ ነው ካሴት ምናምን ሲሸጥ የነ ማዲንጎ ምናምን ሰማ ነበርና ይሄን እነ ማዲንጎ ሲሰማ ደግሞ ለራሴ ውስጥ ያዘኝ። ከዛ እኔ ደግሞ መንጎራጎር ጀመርኩና የሰፈራችን ልጆች
ማዲ ያለው።
ማዲ ተብሎ ተጠራ።
የማዲንጎን ዘፈን ትወደዋለህ ማለት ነው።
በጣም።
እስኪ ሞክር፣ እስኪ አንዱን እንስማ።
ሞክርልሽ።
ያኔ ትዘፍነው የነበረ በልጅነት።
ና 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 ና። ብዙ ጊዜ አልችለውም።
በየጎዳናው እንደዚህ እያልክ ካሴቶችን ትሸጥ ነበር።
እንደዛ እያልኩ አንደኛ እንደ መዝናኛ ነው የምጠቀመው የነበርኩት፣ ሁለተኛ ደግሞ እንደ ቢዝነስ ራሱ እየተማርኩም ቢዝነስ እየሰራሁም ደስተኛ ሆኜ ነው ያደግኩት። Actually።
ከዛ ተነስተህ እንግዲህ አሁን መቀለ ከተማ ውስጥ በጣም የታወቀው በሺዎች የሚቆጠሩ ሰዎችን ያሰባሰበው ማዲ እቁብ የሚል አለ። እስኪ ስለዚሁ ንገረን፣ እንዴት ገባህበት?
የእቁብ ስራ ነው የሚሰራው። የእቁብ ስራ ምንድነው? አብዛኛዎቹ የተለያዩ በንግድ ማህበረሰብ ያሉ ሰዎች ነው አቅፎ የሚሄድበት ማህበር ነው። ይህን ወደዚህ ያስገባሁት ምክንያት ምንድነው? አንደኛ ስለ ቢዝነስ ስትራቴጂ ማወቅ ነው። ቢዝነስ ስትራቴጂ ሲገባብህ የተለያዩ ነገሮች ስለ ፈጠራ ምናምን ትሞክራለህ። ይህን ምንድነው ፈጠራ እቁብ ከብዙ ሰዎች ምናምን ስትግባባ የተለያዩ የሰው ድሌት አለ፣ ፍላጎት አላቸው። ይህን ፍላጎት ደግሞ አብዛኞቹ እዛ ባጃጅ እየሰራሁ፣ ሎተሪ እየሰራሁ፣ ካሴት እየሸጥኩ ምናምን ብዙ ጓደኞች አሉ፣ የቢዝነስ ጓደኞች።
ወደ እቁብ ከመግባት በፊት ባጃጅ ነበር የምትሰራው?
ወደዛ ከመግባት በፊት ባጃጅ ነበርኩ። ይሄ ሁሉ ለምንድን ነው ወደ እቁብ ማያስገባው? እሱም ተጠቃሚ ሊሆን ነው፣ እንደ ዜጋ ተጠቃሚ ሊሆን ነው። እኔም ለምንድን ነው ተጠቃሚ የማይሆንበት ምክንያት ብዬ ነው እዛ የገባሁት። እዛ ሲሰራ ብዙ ነገሮች አሉ። እቁብ ሲባል ዝም ብሎ አይደለም እና ብዙ ስትራቴጂዎች አሉ። የ financial system አለ፣ የህግ system አለ፣ የሶሲዮሎጂ የስነ ህዝብ ጥናት አለ። ብዙ ስትራቴጂዎች አሉና ከዛ ሲገባ ብዙ ሰው እየወደደ ይመጣና የወደደ ብቻ ሲሆን ያ በቃ ያከብረኛል። ለምንድን ነው እኔም የሆነ ስትራቴጂ ለምን አይቀይስም? ወጣቱ የሚቀየርበት ምንድን ነው ብዬ ሲያስብ እቁብ ጀመርኩና እቁብ ደግሞ በጣም እየሰራ ነው ያለ ነው።
አሁን በአንተ ስር ምን ያህል ሰዎች ነው ያሉት በእቁቡ የተደራጁት?
አሁን ያለንበት 1638 ወጣቶች አሉ በማህበራችን።
በማዲ እቁብ ውስጥ የተደራጁ።
የሚገለገሉበት።
አሁን አንተ ምንድነው የምታደርገው? የእነኝን ሁሉ ሰዎችን ብር እያሰባሰብክ ነው ለተረኛው ለባለዕጣው?
ባለዕጣው የሚሄድበት። አሁን ይሄንን ምንድነው የምንማረው እዚህ ጋር ብር መሰብሰብ ብቻ ሳይሆን የነሱ ህይወትን እንከታተላለን። የነሱን ቢዝነስ እንከታተል። አሁን ብር ይዞ ስለመጣ ብቻ አይደለም።
ብር ሲደርሰው እንዴት መጠቀም እንዳለበትም ጭምርም ታማክራለህ።
እናደርገዋለን። ምክንያቱም አሁን ስነ ምግባር ላይ care እና አሁን ጫማ የሚጠርግ ሰው ሊሆን ይችላል። አሁን ከየት አምጥቶ 1000 ብር ነው የሚከፍለው ብለን እንጠይቀዋለን። ምክንያቱም ከየት ነው ያመጣው? ትክክለኛ ጫማ ጠርቦ ነው ያመጣው ወይስ ከሌላ አምጥቶ ነው? Check up እናደርጋለን። እውነተኛ ከሆነ ደግሞ እቁብን ከደረሰው፣ ብሩ ከደረሰው ደግሞ ከብሩ መውሰድ በኋላ ያለው ስትራቴጂ ብዙ ነገር እንሄዳለን። ብሩ በስነ ስርዓት መስራት አለበት። ሁለተኛ ላይ ስለ ወደፊት ያለው ራዕዩ ብዙ ነገር እናማክረዋለን።
እንግዲህ አድማጮቻችን፣ መቀለ ከተማ ውስጥ ቤተ አንበሳ ተብሎ በሚጠራው የመዝናኛ ማዕከል ከማዲ ጋር እየተጫወትን ያለ ነው። ማዲ፣ አሁን እቁብ ሰብስበህ ምንድን ነው የምትጠቀመው?
የመጀመሪያው እቁብን ለኔ የሚሰጠው 1638 ደሞ የእነዚህ ሁሉም ጠቅላላ በሳምንት የሆነው ወደ 4.5 አካባቢ ነው በአመት የሚከናወነው፣ 4.5
ሚሊዮን።
ስለዚህ ይህን ተሰብስቦ የመጀመሪያ የሚከፈለኝ በዚህኛው።
ስለዚህ በአመት 4.5 ሚሊዮን ታገኛለህ ማለት ነው።
ያገኛለን ማለት ነው። እኔ በጣም ሀብታም ነኝ። ይሄን 4.5 ብቻ አይደለም፣ ይሄን ነውና ብዙ ይሄን የኔ ሀብት ምንድነው? ህዝቡ ነው።
ማዲ፣ አሁን እዚህ መቀለ ከተማ ውስጥ የምትታወቀው በጣም ሰላምተኛ እንደሆንክ፣ በጣም ተግባቢ እንደሆንክ፣ ከሁሉም ሰው ጋር በጥሩ ግንኙነት እንደምትኖር ነው የምትታወቀው። ይህ እንዴት ነው? ከአስተዳደግህ የመጣ ነገር ነው?
አንደኛ ላይ የህዝብ ልጅ ነኝ። እዚህ ጋር ደረሰኝ ራሱ ህዝብ ነው። ምክንያቱም እኔ አቅሜ የለኝም። አቅሜ ህዝብ ነው። ከሁሉም ነገር ህዝብ ነውና ይህንን ህዝብ አይደለም ሰላምታ ሌላ ይገባዋል። የሰው ልጅ ፍቅር ያስፈልገዋል፣ ሰላምታ ያስፈልገዋል። የሀገር ፍቅር፣ የህዝብ ፍቅር፣ በቃ ይሄንን ነው የህይወት መሰረት።
በምንድን ነው የምትዝናናው? ከስራ በኋላ ምንድን ነው የሚያዝናና?
እኔ የሚያዝናናኝ አንድ የሰው ደስተኝነት ስታገኝ፣ ሁለተኛ ላይ ደግሞ ሙዚቃ መስማት ደስ ይለኛል። ሶስተኛ ፊልም ማየት፣ የተለያዩ ድርሰቶች ማንበብ ደስ ይለኛል። ዋናው ግን ስራ ነው የሚያዝናናኝ። ከስራ ውጭ እኔ መኖር አልችልም እና
ኑሮ እንዴት ነው አሁን? ቤተሰቦችህ፣ አሁን ያቀድከው ነገር ካለ?
ቤተሰቦቼ ከኔ ጋር ነው የሚሰሩት። ገና እኔ አላገባሁም፣ ገና ነኝ። ከ2 ዓመት አገባለሁ። የ26 ዓመት ልጅ ነኝ። ግን ያው 28 አካባቢ ሲደርስ ማግባት እቅድ አለኝ ማለት ነው።
ያኔ እንዳትረሳኝ።
አልረሳም፣ አልረሳም።
ማዲ፣ በጣም ጥሩ ነው። በጣም ደስ ይላል። ወደ ከፍተኛ ደረጃ ደግሞ ደርሰህ ሌላ ጊዜ ደግሞ ተገናኝተን እናወራ ይሆናል። ለቆይታችን በጣም ነው የማመሰግንህ።
እኔም በጣም ነው የማመሰግነው። የክብር እንግዳ ስለሆንኩ እግዚአብሔር ያክብርልኝ።
በዋናነቱ ከዚህ ጋር መጀመር እንችላለን። ስለዚህ ምንድነው ይሄንን ውሃ ምንድነው ብለን ብናስበው ይሄንን ትናንትና እሁድ የተካሄደበት እቁብ ነበረ። አሁን እቁብ ስናካሄድ በውሃ ነው የምንጠቀመው። አሁን አንድ እቁብተኛ ብር ሲከፍል የሚሰጡ ውሃ አለ። ስለዚህ የትናንትና ውሃ ተመላሽ ነው። ይሄንን
ውሃ ይጋበዛሉ ማለት
ውሃ ይጋበዛሉ። ሌላ ነገር ምንም አይነት ነገር የለም። ይሄን ደግሞ የተለያዩ አንዳንድ ሰዎች ውሃ የማይጠጡ ሰዎች አሉ። ውሃ የማይጠጡ ደግሞ ለስላሳ እንጠቀማለን ማለት ነው። በዚህኛው መልክ ውሃም ደግሞ የፍሪጅ ከፈለገ ደግሞ ከዚህኛው መውሰድ ይችላል። ይሄን ምንድነው? ይሄንን የወይን ወንበር ወይ ጠረጴዛ የሚባለው ምንድነው? ለ guest ነው። ይሄንን አሁን ደንበኛ የሚቀበል እዚህ ጋር ይሆናል ማለት ነው። አሁን ወደዚህ ስንመጣ ደግሞ ይህንን በተለያዩ ምክንያቶች ከመንግስታዊ ድርጅቶች የተሸለሙበት ሰርቲፊኬቶች ናቸው እነዚህ። ይህንን አሁን ወደ መጀመሪያ ስንመጣ ይህንን እዚህ ጋር ክፍለ ከተማ አዳሃቂ በመቀሌ ውስጥ ሆኖ ክፍለ ከተማ አዳሃቂ የሚባል የወጣት ነው። ይህንን ደግሞ በወጣትነቴ 2005 ዓመተ ምህረት ሞዴልነት የተሸለምኩት የመጀመሪያ ይህንን ነው። ቀጥሎ ደግሞ በመጋቢት 18 2008 ዓመተ ምህረት በከንቲባ በከተማ መቀሌ ከንቲባ የተሸለምኩበት የ2008 የወጣት የተሸለመው የሞዴልነት የመራሄነት ማለት ነው። ሶስተኛ ይህንን ደግሞ ክፍለ ከተማ አዳቂ በዳንት የሸለመኝ ነው ይሄንን ማለት ነው። አራተኛ ይሄንን ደግሞ ወደ 300 ደብተር ሸልመን ይሄንን ደብተር ይሄንን መጽሐፍ ሸልመናል ለአንድ ትምህርት ቤት 300 መጽሐፍ ለአንድ ትምህርት ቤት አበርክተናል። የተሰጠበት ሽልማት ነው። ወደዛ ስንመጣ ምንድነው ይሄንን ፋይል የምንጠቀምበት ነው። ይሄን አሁን data አለ። ምክንያቱም የ data ይሄንን የምንጠቀምበት ነው። ይሄን በዛኛው መልክ ነው። ይሄንን ሁሉም በዛኛው መልክ ነው የምንጠቀምበት። አሁን ወደዛ ስንመጣ ይሄንን ካዝና አሁን አብዛኛው በባንክ ነው የምንጠቀመው፣ ግን ጊዜያዊ በቀን የሚውል ገንዘብ ምናምን ካለ ደግሞ እዚህ ጋር ይቀመጣል። ከዛ ምሽት አካባቢ ወደ ባንክ ገቢ ይደረጋል። ይሄን ደግሞ የተለያዩ ወረቀቶች እንደ ጊዜያዊ ወረቀት የምንጠቀምበት ነው። ወደዛ ስንመጣ ይሄንን የዋና ስራ አስኪያጁ ወንበር ነው። ይሄንን የዋና ስራ አስኪያጁ ወንበር ነው። እቺ ደግሞ ምክትል ስራ አስኪያጅ ስላለ የምክትል ስራ አስኪያጁ በዚህኛው መልክ ነው። ያቺ ስራ አስኪያጅ፣ ይሄንን ምክትል ስራ አስኪያጅ፣ ያቺ ደግሞ እንግዳ ተቀባይ ይሆናል ማለት ነው። ወደዚህ ስንመጣ ምንድነው ይሄንን እዚህ ጋር ያለንበት ስድስት ማህበሮች አሉ። ያ ስድስት ማህበሮች አንድ ማህበር ወደ 350 አካባቢ ሰው ነው የሚይዘው፣ አንድ ማህበር ማለት ነው። ይሄ ስድስት ማህበሮች ደግሞ በዚህኛው በሰዓት ነው የሚሄዱበት። ሰዓት ምንድነው? 2:30 እስከ 4:30 አንድ ማህበር ይካሄዳል በሰዓቱ እሁድ ማለት ነው። ከ4 እስከ 5 ያለው ደግሞ ሁለተኛ ማህበር ይካሄዳል። ከ5 እስከ 6 ደግሞ ሶስተኛ ማህበር፣ ከ6 እስከ 7 አራተኛ፣ ከ7 እስከ 8 ደግሞ አምስተኛ ማህበር፣ የመጨረሻ ማህበር ከ8 እስከ 9 ማህበር። አጠቃላይ ስናያቸው ስድስት ማህበሮች አሉ። ስድስት ማህበሮች ደግሞ 1638 አካባቢ እዚህ ጋር ይካተታሉ። ይሄ ምንድነው? ይሄንን እጣው የተለጠፈው ምንድነው ምናምን እናስበው ደግሞ የሚመጣ ጥያቄ ደግሞ ምንድነው? ይሄንን ደግሞ ትናንትና እሁድ የደረሰባቸው እቁብ የደረሰባቸው ናቸው እነዚህ። ስለዚህ ይሄንን ትናንትና እሁድ የደረሰባቸው ነገ እሁድ ሲመጣ እነዚህ ይነሳና ከዛ የሚመጣ እቁብ ላይ የደረሰባቸው እዚህ ጋር ተመልሶ ይለጠፋል። ይሄን ተነስቶ እዚህ ጋር ይለጠፋል። ሁል ጊዜ እሁድ እሁድ በዚህኛው system ነው የምንጠቀምበት ማለት ነው። ስለዚህ ባጭሩ ይህንን ይመስላል የኛ ስራ።
ይህን እነ ማዲንጎ ሲሰማ ደግሞ ለራሴ ውስጥ ያዘኝ። ከዛ እኔ ደግሞ መንጎራጎር ጀመርኩና የሰፈራችን ልጆች
ማዲ ያለው።
ማዲ ተብሎ ተጠራ።
የማዲንጎን ዘፈን ትወደዋለህ ማለት ነው።
በጣም።
እስኪ ሞክር፣ እስኪ አንዱን እንስማ።
ሞክርልሽ።
ያን የተዘፍነው የነበረ በልጅነት።
ነነነ ነነ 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 ነነ። በዚህ ጊዜ አልችለውም።
በየጎዳናው እንደዚህ እያልክ ካሴቶችን ትሸጥ ነበር።
አዎ፣ እንደዛ እያልኩ አንደኛ እንደ መዝናኛ ነው የምጠቀመው የነበርኩት፣ ሁለተኛ ደግሞ እንደ ቢዝነስ ራሱ እየተማርኩም ቢዝነስ እየሰራሁም ደስተኛ ሆኜ ነው ያደግኩት። Actually.
ከዛ ተነስተህ እንግዲህ አሁን መቀለ ከተማ ውስጥ በጣም የታወቀው፣ በሺዎች የሚቆጠሩ ሰዎችን ያሰባሰበው ማዲ እቁብ የሚል አለ። እስኪ ስለዚሁ ንገረን፣ እንዴት ገባህበት?
የእቁብ ስራ ነው የሚሰራው። የእቁብ ስራ ምንድነው? አብዛኛዎቹ የተለያዩ በንግድ ማህበረሰብ ያሉ ሰዎች ነው አቅፎ የሚሄድበት ማህበር ነው። ይህን ወደዚህ ያስገባሁት ምክንያት ምንድነው? አንደኛ ስለ business strategy ማወቅ ነው። Business strategy ሰው ሊሆን ይችላል። አሁን ከየት አምጥቶ 1000 ብር ነው የሚከፍለው ብለን እንጠይቀዋለን። ምክንያቱም ከየት ነው ያመጣው? ትክክለኛ ጫማ ጠርቦ ነው ያመጣው ወይስ ከሌላ አምጥቶ ነው? Check up እናደርጋለን። እውነተኛ ከሆነ ደግሞ እቁብን ከደረሰው፣ ብሩ ከደረሰው ደግሞ ከብሩ መውሰድ በኋላ ያለው ስትራቴጂ ብዙ ነገር እንሄዳለን። ብሩ በስነ ስርዓት መስራት አለበት። ሁለተኛ ላይ ስለ ወደፊቱ ያለው ራዕዩ ብዙ ነገር እናማክራለን።
እንግዲህ አድማጮቻችን፣ መቀለ ከተማ ውስጥ ቤተ አንበሳ ተብሎ በሚጠራው የመዝናኛ ማዕከል ከማዲ ጋር እየተጫወትን ያለ ነው። ማዲ፣ አሁን እቁብ ሰብስበህ ምንድን ነው የምትጠቀመው?
የመጀመሪያው እቁብን ለኔ የሚሰጠው 1638 ደግሞ የእነዚህ ሁሉም ጠቅላላ በሳምንት የሆነው ወደ 4.5 አካባቢ ነው በአመት የሚከናወነው 4.5
ሚሊዮን።
ስለዚህ ይህን ተሰብስቦ የመጀመሪያ የሚከፈለኝ በዚህኛው።
ስለዚህ በአመት 4.5 ሚሊዮን ታገኛለህ ማለት ነው።
ያገኛለን ማለት ነው። እኔ በጣም ሀብታም ነኝ። ይሄን 4.5 ብቻ አይደለም፣ ይሄን ነውና ብዙ ይሄን የኔ ሀብት ምንድነው? ህዝቡ ነው።
ማዲ፣ አሁን እዚህ መቀለ ከተማ ውስጥ የምትታወቀው በጣም ሰላምተኛ እንደሆንክ፣ በጣም ተግባቢ እንደሆንክ፣ ከሁሉም ሰው ጋር በጥሩ ግንኙነት እንደምትኖር ነው የምትታወቀው። ይህ እንዴት ነው? ከአስተዳደግህ የመጣ ነገር ነው?
አንደኛ ላይ የህዝብ ልጅ ነኝ። እዚህ ጋር ደረሰኝ ራሱ ህዝብ ነው። ምክንያቱም እኔ አቅሜ የለኝም። አቅሜ ህዝብ ነው። ከሁሉም ነገር ህዝብ ነውና ይህንን ህዝብ አይደለም ሰላምታ ይገባዋል። የሰው ልጅ ፍቅር ያስፈልገዋል፣ ሰላምታ ያስፈልገዋል። የሀገር ፍቅር፣ የህዝብ ፍቅር፣ በቃ ይሄንን ነው የህይወት መሰረት።
በምንድን ነው
ሲገባብህ የተለያዩ ነገሮች ስለ ፈጠራ ምናምን ትሞክራለህ። ይሄን ምንድነው ፈጠራ እቁብ ከብዙ ሰዎች ምናምን ስትግባባ የተለያዩ የሰው ድሌት አለ፣ ፍላጎት አላቸው። ይህን ፍላጎት ደግሞ አብዛኞቹ እዛ ባጃጅ እየሰራሁ፣ ሎተሪ እየሰራሁ፣ ካሴት እየሸጥኩ ምናምን ብዙ ጓደኞች አሉ፣ የቢዝነስ ጓደኞች።
ወደ እቁብ ከመግባት በፊት ባጃጅ ነበር የምትሰራው?
አዎ፣ ወደዛ ከመግባት በፊት ባጃጅ ነበርኩ። ይሄ ሁሉ ለምንድን ነው ወደ እቁብ ማያስገባው? እሱም ተጠቃሚ ሊሆን ነው፣ እንደ ዜጋ ተጠቃሚ ሊሆን ነው። እኔም ለምንድን ነው ተጠቃሚ የማይሆንበት ምክንያት ብዬ ነው እዛ የገባሁት። እዛ ሲሰራ ብዙ ነገሮች አሉ። እቁብ ሲባል ዝም ብሎ አይደለም እና ብዙ ስትራቴጂዎች አሉ። የ financial system አለ፣ የህግ system አለ፣ የሶሲዮሎጂ የስነ ህዝብ ጥናት አለ። ብዙ ስትራቴጂዎች አሉና ከዛ ሲገባ ብዙ ሰው እየወደደ ይመጣና እየወደደ ብቻ ሲሆን ያ በቃ ያከብረኛል። ለምንድን ነው እኔም የሆነ ስትራቴጂ ለምን አይቀይስም? ወጣቱ የሚቀየርበት ምንድን ነው ብዬ ሲያስብ እቁብ ጀመርኩና እቁብ ደግሞ በጣም እየሰራ ነው ያለ ነው።
አሁን በአንተ ስር ምን ያህል ሰዎች ነው ያሉት በእቁቡ የተደራጁት?
አሁን ያለንበት 1638 ወጣቶች አሉ በማህበራችን።
በማዲ እቁብ ውስጥ የተደራጁ።
የሚገለገሉበት።
አሁን አንተ ምንድነው የምታደርገው? የእነኝን ሁሉ ሰዎችን ብር እያሰባሰብክ ነው ለተረኛው ለባለዕጣው?
ባለዕጣው የሚሄድበት። አሁን ይሄንን ምንድነው የምንማረው እዚህ ጋር? ብር መሰብሰብ ብቻ ሳይሆን የነሱ ህይወትን እንከታተላለን። የነሱን ቢዝነስ እንከታተል። አሁን ብር ይዞ ስለመጣ ብቻ አይደለም።
ብር ሲደርሰው እንዴት መጠቀም እንዳለበትም ጭምርም ታማክራለህ።
advice እናደርገዋለን። ምክንያቱም አሁን ስነ ምግባር ላይ care እና አሁን ጫማ የሚጠርግ
The Voice of America.
ወጣት ደሱ ጸጋይ በቅጽል ስሙ ማዲንጎ በመቀሌ ከተማ የታወቀ እቁብ ሰብሳቢ ነው። ከ1638 የከተማዋ የንግድ ማህበረሰብ አባላት በየሳምንቱ እቁብ በመሰብሰብ ለባለተረኛው ይሰጣል። ለድካሙ ዋጋ የመጀመሪያው እቁብ ይከፈለዋል። ይህ ማለት በአመት 4.5 ሚሊዮን የኢትዮጵያ ብር ማለት ነው። ማዲንጎ ገና በ9 ዓመቱ ኦቾሎኒ፣ ሎተሪና ካሴት በመሸጥ ነበር ንግዱን የጀመረው። ታዲያ ካሴት ሲያዞር የማዲንጎ አፈወርቅ ዘፈንን በማንጎራጎር ነበር የሚዝናናው። ከዚህ በመነሳት ነው የመንደሩ ወጣቶች ማዲ ወይም ማዲንጎ የሚል ቅጽል ስም የሰጡት። ማዲ አሁን ላይ ወጣት ባለሀብት ለመሆን እየተንጠራራ ይገኛል። ከግርማይ ገብሩ ጋር ቆይታ አድርገዋል።
ሰላም ድዩ? ምን ሰላም ድዩ? ማንዲ ታንክ ዩ። እሺ። እኔ ሙሉ ስሜ ደሱ ጸጋ ይባላሉ። ተወልጄ ያደግኩት መቀሌ ውስጥ ነው። አዳሀቂ ደብረ ዳሞ ሰፈር የሚባል ነው ተወልጄ ያደግኩት ማለት ነው።
ይሄ ማዲ የሚለው ከየት መጣ? ደሱ ማዲ ነው የሚሉ አብዛኛዎቹ።
ገና ልጅ እያለሁ የተለያዩ ነገሮች በቢዝነስ ላይ ይሰማራል። ትንሽ ልጅ እያለሁ ማለት ነው። በተለያዩ ዘርፎች።
አዎ፣ እስኪ ልጅ እያለ ምን ትሰራ ነበረ?
ልጅ እያለሁ ገና 9 ዓመት እያለሁ ሎተሪ መሸጥ አለ፣ ካሴት መሸጥ አለ፣ ኦቾሎኒ መሸጥ አለ። የተለያዩ የጆቶኒ የመዝናኛ ሲስተሞች ነበሩ። ቪዲዮ ካሴት መከራየት፣ የተለያዩ በልጅነቴ የጀመርኩበት ምክንያት ነው። ከዛ ተነስቶ ነው ካሴት ምናምን ሲሸጥ የነ ማዲንጎ ምናምን ሰማ ነበርና።
ናናው ከስራ በኋላ ምንድን ነው የሚያዝናና?
እኔ የሚያዝናናኝ አንድ የሰው ደስተኝነት ስታገኝ፣ ሁለተኛ ላይ ደግሞ ሙዚቃ መስማት ደስ ይለኛል። ሶስተኛ ፊልም ማየት፣ የተለያዩ ድርሰቶች ማንበብ ደስ ይለኛል። ዋናው ግን ስራ ነው የሚያዝናናኝ። ከስራ ውጭ እኔ አልችልም እና
ኑሮ እንዴት ነው አሁን? ቤተሰቦች፣ አሁን ያቀድከው ነገር ካለ?
ቤተሰቦቼ ከኔ ጋር ነው የሚሰሩት። ገና እኔ አላገባሁም፣ ገና ነኝ። ከ2 ዓመት አገባለሁ። የ26 ዓመት ልጅ ነኝ። ግን ያው 28 አካባቢ ሲደርስ ማግባት እቅድ አለኝ ማለት ነው።
ያኔ እንዳትረሳኝ።
አልረሳም፣ አልረሳም።
ማዲ በጣም ጥሩ ነው። በጣም ደስ ይላል። ወደ ከፍተኛ ደረጃ ደግሞ ደርሰህ ሌላ ጊዜ ደግሞ ተገናኝተን እናወራ ይሆናል። ለቆይታችን በጣም ነው የማመሰግንህ።
እኔም በጣም ነው የማመሰግነው የክብር እንግዳ ስለሆንኩ እግዚአብሔር ያክብርልኝ።
በዋናነቱ ከዚህ ጋር መጀመር እንችላለን። ስለዚህ ምንድነው ይሄንን ነው አሁን ምንድነው ብለን ብናስበው ይሄንን ትናንትና እሁድ የተካሄደበት እቁብ ነበረ። አሁን እቁብ ስናካሄድ በውሃ ነው የምንጠቀመው። አሁን አንድ እቁብተኛ ብር ሲከፍል የሚሰጡ ውሃ አለ። ስለዚህ የትናንትና ውሃ ተመላሽ ነው። ይሄንን
ውሃ ይጋበዛሉ ማለት
ውሃ ይጋበዛሉ። ሌላ ነገር ምንም አይነት ነገር የለም። ይሄን ደግሞ የተለያዩ አንዳንድ ሰዎች ውሃ የማይጠጡ ሰዎች አሉ። ውሃ የማይጠጡ ደግሞ ለስላሳ እንጠቀማለን ማለት ነው። በዚህኛው መልክ ውሃው ደግሞ የፍሪጅ ከፈለገ ደግሞ ከዚህኛው መውሰድ ይችላል። ይሄንን ምንድነው ይሄንን የወይን ወንበር ወይ ጠረጴዛ የሚባለው ምንድነው? Guest ነው። ይሄንን አሁን ደንበኛ የሚቀበል እዚህ ጋር ይሆናል ማለት ነው። አሁን ወደዚህ ስንመጣ ደግሞ።